ይኸውልህ ማስፈራራት አይደለም ጆሲ፣ ይሄ ማስፈራራት አይደለም። አንተ ወደ ፈቅደ እች ልጅ ላይ ተጋድመ ካደረክ በኋላ ፖለቲካ አትስራባት፣ ወደ ፖለቲካ አትቀይረው። ነውር ነው። እኔ እናንተ አውርተናል።
ፖለቲካ ጀመረችው፣ ፖለቲካ እየተጫወተችው ልጅቷ እንዴ ምን እንዴ እንደርታ ምናምን እያለች ሰድበናል አላለችም እንዴ? እሷ ነች። እኔ እኮ record ኦች አሉ እኮ ቪዲዮ ስትሰራ እኮ አይተሰጥቻታል። እሷ ነች።
ቆይ አንዴ አዳምጠኝ፣ አንድ አዳምጠኝ። ይኸውልህ ጆሲ ጨርሰሃል እኮ ሰምተናል።
እናንተ ብቻ የምታወሩት እናንተ ብቻ ለምንድን ነው የምታወሩት? እኔ አላወራም እንዴ?
አንተ mute አድርገህ አንዴ በእናትህ እጭ mute አድርገህ አንዴ።
አዎ አይደል? አንተ እኮ የማውቀው ነገር ነው የምታወራው
እኮ እኔ የማውቀው ነገር አወራለሁ፣ ከዛ ትመልሳለህ። እኔ የማውቀው ነገር ነው የማወራው። ቆይ አዳምጠኝ። ይኸውልህ እኔ ይኸውልህ ምንድን ነው ቆይ አንዴ ቅመማ ልጨርስና ታወራለህ። እኔ እናንተ ካወርተናል እንዴ? እኔ እናንተ ስናወራ ምንድን ነው ያወራነው? እናንተ በቃ ያለው ነገር ነገርከኝ፣ ያለው ችግሩ ተግባባን። በቃ እቺ ልጅ እርዳት፣ አግዛት። በቃ ያንተ ማታርጋት ከአንተ ጋር ማትኖራት እሱ መብት ነው። ሆኖም ግን ያንተ ልጅ እስከተሸከመች ድረስ አግዛት።
ዶልፊን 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 by the way ውሽማዋ ነው።
ይሄ ልጅ ማለት ነው ትሰማኛለህ?
አንተ በክት ማለት ነው። ዶልፊንን እንዳትናገረው በክት አንተ ሰው ነህ ዶልፊንን የምትናገረው።
ይጀነጅናት ነበር። አይ አታስፈራ።
ወንድነት አይደለም።
ለአቅመ ሳልደረስክልኝ ተጠልጥለህ ምስለኝ ምስለ የምትመስለው አንተ ራሱ እናትህ።
ጆሲ ልንገርህ፣ በነገራችን ላይ እንደዚህ ስናገር
Mute አታርጉኝ እኮ አሉ እኮ።
ትሰማኛለህ? አንተ ለማሳሰር ወይ ደግሞ አንተ
ለምን
አንድ ጥያቄ ጠይቂው፣ ይረዳታል አይደለም?
ምንም ነገር ላንተ በተለይ ሁለት nationality
Mute እስኪ አድርጊ። ወይኔ ልጅቷ ወሬ ማውራት ስትወድ እስኪ mute
መኖሪያ ምናምን ገባልኝ። አንቺ ልጅሽና ራስሽ መርዳት ነው የምትፈልጊው? ስለሱ ነው የምትፈልጊው? አንቺ ራሱ የምትፈልጊው?
Mute አድርጊ አንዴ። ጆሲ አንድ ነገር ልንገርህ፣ ይሄንን case መጀመሪያ እኔና ጅቦ ነበርን የያዝነው። ገባ? እሷንም አናግሬያታለሁ፣ አንተንም አናግሬያቸዋለሁ ጆሲ አንዴ ጆሲ በመጀመሪያ ደረጃ ይኸውልህ እንደ ትግራዋይ የምታስብ ከሆነ የመቀሌን ህዝብ ጥላቻ ከውስጥ ካውጣው ስርክ ጥፍር ውስጥም ፀጉርህ ውስጥም ምን ውስጥም
ነበር ከመጀመሪያው። እናንተ እኮ ናችሁ እንደዚህ አይነት ፖለቲካ ጀመራችሁት። እኔ
አድርጌ ነው የምነግርህ። ገባ? የዛን ቀንም የሆነ የተናገርከው ቃላት አለ። እኔ አልናገርም እዚህ አንደኛ። ሁለተኛ ነገር ደግሞ ወደ ፖለቲካ የምትወስደው ከሆነ እኔ ነኝ በፖለቲካ የምጫወትብህ አንተ ሽንታም ማለት ነው። ገባ? ልክስክስ አንተ ሰው ሆነክ ማለት ነው። የዛን ቀንም የተናገርከው ነገር አለ። ልኩለን እንድየን እግረ ለሀፍታ ደቅ ምናምን ብለህ አካባቢ ጠርተክ የተናገርከው እዚህ ውስጥ መግባት አልፈልግም ነበረ። ገባ? ሁለተኛ ነገር ደግሞ ልንገርህ፣ አንተ የአንተ ልጅ ሆነ አልሆነ እኮ ወንዶች አመናችሁ አላመናችሁ
ወረቀቴን ይዛ ጠፋችሁ።
እናትነት እውነት ነው ታውቃለህ። አንቺ ደግሞ ከዚህ በኋላ አንቺ ደግሞ ይኸውልሽ ከዚህ በኋላ ይሄ ለራሱ ከሴት እየቀፈለ ከዛም ከዛም Egypt ውስጥ ከዛም 10 ከዚህም 10 እዚችም እዛችም እያለ የሚበላ ሰው ይርዳኝ ብሎ መጠየቅ በራሱ እግዚአብሔርን አይኑን እንጨት እንደ መውጋት ነው።
የእነ ዶልፊን ሴራ ነው።
ገባሽ? ይሄ ለራሱ ከሴት እየቀፈለ የሚበላ ልጅ ነው። ታውቂያለሽ ጠንቅቀሽ። ከአንቺን እየቀፈለሽ ልላክልሽ ወደ ቤተሰብሽ እያለ ደም ስርሽን ሲመጠምጥሽ የነበረ ልጅ ነው። ሳህ ወለላ። ስለዚህ ዛሬ ላይ አርግዤልሃለሁ እርዳኝ የለውም። ልጁ ቢዘቀዘቅም ምንም ቢልም የፀጉሩ ገላው ላይ ያለው ፀጉር እንጂ የሚረግፈው 5 ሳንቲም የለውም። ስለዚህ አንቺ በየገዝቷ አትንጠልጠይ፣ አታውሪ፣ ምንም ነገር አትበይ፣ ራስሽን አስከብሪ። መውለድ እኛ ሴቶች አይደለም እርግዝና ሌላም ነገር ቻዮች ነን። ስለዚህ ያንን ነገር አድርጊ። አንተ ቆሻሻ አንተ ብሎ ባለወሸላ ደግሞ አፈር ብላ ያንተ እቃ ሆኖ እቃ ሰው ሴት
የት ነው የሚኖረው?
ግብጽ Egypt እኮ ነው።
ግብጽ የት ነው የሚኖረው?
ባልታዛሪ ቦንጎ በሉኛ በቃ።
አፈር ብላ።
መጀመሪያ ስማ አንተ ጆሲ፣ አሁን ዛሬ አግኛትና ሻይ ቡና እየጠጣችሁ ቁጭ ብላችሁ እንዴት እንደምታደርጉ ስለ ልጃችሁ ተነጋገሩ። እዚህ የመጣችሁ አታዋርዱ፣ እባካችሁ እባካችሁ። ዛሬ ደውልልሻል ትንቧለልና ተገናኝና።
እኔ ጋር ምንም አይነት ወረቀት የለውም። በእኔ
በቃ ምንም አይነት ወረቀት ከሌለው ይሄ ልጅ ከአንቺ እየከፈለ ሲኖር የነበረ ሰው ነው። ውለጁና ይሄንን ያምናል ተባልሽ። አንቺ ራስሽ ቲክቶክ ላይ እንዲወራልሽ አጀንዳውን ትፈልጊዋለሽ። Okay አስቶ የተረዳሁት ይሄንን ነው። خلاص ልጅቷ ገና 5 ወሯ ነው፣ ትውለድ خلاص እንጂ ይሄ ለራሱ የሴት ብር እየቀፈለ የ Egypt የተጣለ ልብስ ከመንገድ ላይ እያነሳ
መሲ አባት ፈልጉ።
ባለሀብቶች በየገንዳው የሚጥሉትን ልብስ እየቀፈለ የሚለብስ ልጅ ይርዳኝ ብለሽ ቲክቶክ ላይ አጀንዳው ፈልገሽው ነው።
ይህንን አጀንዳ አስቱ ዝጊው። ለነጋገሩ ተኮይንም ህልቲኦም ይነጋገሩ። የ2 ዓመት case ነው። እኛ ካስማማንሽ በኋላ ራቆት ፎቶዬን እንደዚህ አድርጎብኝ ብለሽ ከዛ ከቀጠቀጥ ነው የእሱን መረጃ ከያዝን በኋላ ካስማማናችሁ በኋላ አርግዥ ድጋሚ ለምን ሄደሽ ተኛሽ ነው። እንዴት የሰው ልጅ ከጆሲ ጋር ይተኛል? ወንድ ቢጠፋ ቢጠፋ ለራሱ ህፃን ጨቅላ አፈር አባ ብላ እድሜክ ይጠር።
ሰው ሀገር ምንም የለኝም፣ የምትበላው የምትጠጣው እንኳን የሌላት ተቸግራ እኮ ነው።
አስቷን እኮ ያልተረዳችሁ ስራ እኮ የለም፣ እየቀፈለ እኮ ነው የሚኖረው። Egypt አረቦቹ ቤት እየገባ እኮ ነው። ገሌላ በላዕሊ ነብር ቆልዓ እኮ እዩ እዚህ ጌታቸው ረዳ መንጆሪ ነው እያለ ሲሰክሳችሁ የሚውለው።
እየሰራ ነው፣ ይክፈላት። ወረቀቱ ካለ ትስጠው። እሷም አንቺም ስጪ ወረቀቱ ምን ይሰራልሻል እንዴ? እኔ እኮ በጣም ነው የሚገርመኝ። ምን ይሰራልሻል ወረቀት?
ምንም አይነት ወረቀት የለም እንዴ፣ የለም።
ልጅየው እኮ ስለዚህ አንቺ አንድ ልጅ አንድ ነገር ተረጁ። ልጅየው እኮ እየካደ አይደለም፣ ልርዳት ወረቀቴን ትስጠኝ ያለ ነው።
እኔ ጋር ምንም አይነት ወረቀት የለም። ምንም አይነት ወረቀት የለም። በሰዓቱ ደግሞ መሲ እኔ የተመለስኩት እኔ ጥቁሮች ጋር ሄጄ ድጋሚ አልጋደምም። ማንም ሰው የለኝም፣ ሚረዳኝ የለም። እያንዳንዷን ብሬ ቆጥሬ የሰጠሁት ለዮሴፍ ነው እልክሻለሁ ብሎ። እኔ ስለሱ ቀድሞ ህይወት ማቅለት ነገር የለም። በመንገድ ነው የተገናኘ ነው። እና እመልስልሻለሁ ሀገር ቤት ብሎኝ ከእህቱ ተቀብሎ ሊሰጠኝ ነበረ። እሱ ጋር ድጋሜ ገባሁት። ይቅርታ ብሎ ነው የተመለሰው። ሁለቴ ሶስቴ ተቀበልኩት። ገባሽ?
እህቱ የት ናት? እህቱ ኢትዮጵያ ያለችው ናት?
አዎ፣ ኢትዮጵያ ያለችው።
ስልኳ አለሽ
እዛ ናቸው ያሉት። ገባሽ? ብርሽን እመልስልሻለሁ ሲለኝ እንዴት ነው መልስ የማልመልሰው?
ኧረ አዳምጪ። ወይኔ ፈጣ ኧረ አዳምጪ በእናትሽ እንዴ። አንደኛ የእህቱ ስልክ ካለሽ የእህቱን ስልክ ላኪልን፣ እኛ ከቤተሰቦቹ ጋር እናወራለን።
መስዬ እኔ ስልክ ቁጥሯ የለኝም።
ስጫቸውና እነሱ ያዋጡሽ፣ እነሱ ያዋጡሽ፣ እነሱ ያዋጡሽ፣ እነሱ ያዋጡሽ።
ፌስቡኳ ነው ያለኝ። ገባሽ? ፌስቡኳ አለኝ። በፌስቡክ ነው ከሰው
እዚህ ጋር 600 700 ምናምን ሰው አለ። አዋጡላት። እኔ ቤተሰብ ምናምን ምናምን የምትሉት ነገር ምን ምፈራ መስሏችሁ ነው እንዴ? እኔ እኮ መልኬ ሰርቼ ቪዲዮ እኮ የምሰራ ሰው እኮ ነኝ። ቪዲዮ ከፍቼ ማሳይ ሰው እኮ ነኝ። ቤተሰብ ጋር ምናምን የምትሉ ምንም የለም። ሄደሻል፣ ሞክረሻል፣ ከሰሻል፣ ማዳመጥሽ ነገር የለም። እኔ ለእኔ ብር ሰጠሽኝ የለሽም። ለእኔ ሰጠሽኝ ብር የለ ምን የለ። ሂጂና አውርጊ። እኔ እኮ የምታወቅ ሰው ነኝ እኮ። እኔ እኮ ቪዲዮ ከፍቼ ማውራው። እስቲ አንቺ ቪዲዮ ክፈቺ፣ እስቲ ቪዲዮ ክፈቺ። እንዳለ እዚህ ጋር ዶልፊን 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 ውሽሜ ሆኜ ብር ልክልሻለሁ እያለ የሚያስፈነግርሽ ጀር text ኣችሁ እኮ አለኝ። እናገረዋለሁ እናገረዋለሁ። ዶልፊን አይኮም አያስነሽ ምናምን ምናምን።
እኔ ከእሱ ጋር ያለ ነገር ጨርስ። እኔ ዶልፊንን አላውቀውም።
እሱ አንቺ አላውቅም ያውቃል። የዚህ የመቀሌ ምናምን ፖለቲካችሁን እዛ የሚፈልገኝ ካለ እኮ እኔ ያሉበት ሄዳለሁ እኮ፣ ቡና የሚጠጡበት ጋር ሄዳለሁ እኮ። እንዳለ እንደ ሴት ቡና አይደል የሚጠጡት።
እኔና ዶልፊን አውርተን አናውቅም። አላውቀውም።
አስወጡት። አንድ
ምንድን ነው አላውቀውም።
ናጃው ሲገባ ናግባ ናግባ። አንድ ነገር ልንገርክ፣ እከሌ እከሌ እያጣቀስክ
ያለባቸው አንዴ አንዴ እኛ የምናወራ
በጣም የምትላት እንዴ?
በጣም ብዙ case
ትናንትና ያላነሳቸው ሰዎች የሉም። እኔ ማላውቃቸው ሰዎች ናቸው። ለምን ፖለቲካ አይሰራም?
ትናንትና ምን አለ መሰለክ፣ ትናንትና ራሱ ምን አለ መሰለክ፣ ቢኪን እያወራች ብሩ እኔ ነኝ የበላሁት አለ። ቢኪ የላከውን ብር እኔ ነኝ የበላሁት አለ። አንተ ራስህ ሚስትህ ሆና ሴት ልጅ ሆና አብረሃት አቅፋት እያደርክ ሌላ ወንድ ሂደሽ አውሪና ገንዘብ አምጪ የምትላት ከሆነ ያንተ ወራዳነት ነው። ጆሲ፣ ልጅቷ ልታሸማቅቃት
አላቃትም። እቺ ልጅ ምንድን ነው የምታወሩት? ሚስትህ ምናምን ትለኝ አላቃትም። የት ነው የማያውቃት? ባል እኮ ያላት ሰው እኮ ነች እኮ። ባሏ እኮ ደውሎ እኮ ቤት ኪራይ የላትም አንድ ሳምንት አንተ ጋር ትላለች። ወጣችብኝ ላይ ሞሮኮ የሚኖር ሰው፣ ድፍን ሞሮኮ ለሚኖር ሰው እኮ የሚያውቀው ሰው እኮ ነው። አስገቡ እስኪ እዚህ የመቀሌ ልጆች ጓደኞቿ እኮ አሉ፣ ያውቁታል እኮ ይሄን ታሪክ።
እኔ አንድ ጥያቄ
ያውቁትን ታሪክ ያውቁታል። እኔ እኮ እንዲያውም
አንተ አንድ ጥያቄ ጠይቀህ ትናንትና ራስህ ምን አልክ? ቢኪ ብር ልኮላት
ፈርኩ ግን የሚሰማኝ ስለማጣ እውነትም ስለማይመስል ነው እንጂ እኔ ነበርኩ እኮ ሄጄ መክሰስ የነበረብኝ እኮ። እቺ ልጅ እኮ አላውቃትም።
ቢኪ የላከው ብር ማን ነው የበላው? አንተ አይደለም? ትናንት እኔ record ኡን ማውጣት እንዳ ቢኪ ከቢኪ ተጀናጅና ብር አንጥታ እኔ በላሁት አልክ።
ማን ነው ሚኪ?
አንተ አብርሃም የምታደርሰው
ላከልኛ ወደ እኔ account ገባ። ምን ላድርገው ታዲያ? ከገባ ላይበላ ነው እንዴ?
እኔ
ነገር ሴቱም ወንዷ mood እያዙ ነው። Mood ይዛው እንደዚህ እንደዚህ።
ልንገርሽ፣ ቆይ አቡሼ ልንገርህ፣ ይኸውልሽ አስቱ ይሄ case የ2 ዓመት case ነው።
ይደበድባታል። በጣም ነው የምታሳዝነው። እግዚአብሔርን ነው የምላችሁ።
አስቱ አንዴ እኔ ጋር እኮ አቡሼ ሀገር ቪዲዮ እኮ አለ። ይሄ ልክስክስ ማለት ነው፣ ግማታ ማለት ነው። በመጀመሪያ ደረጃ እናንተ ሁለታችሁ ስትሻጎሩ የመቀሌን ታላቁን የመቀሌን ህዝብ ወይ ደግሞ የትግራይን ህዝብ አማክራችሁ እናንተ ቆሻሾች፣ ይሄ ቆሻሻ ነው።
ልጅቷ እንዴት እንደደበደባት ተመልከች መሲ። ልጅቷ እንዴት እንደደበደባት እየለቀ ይሄ ወንጀል ነው። እስቲ ራሱ ገባ ወንጀል ነው። ልጅቷ እንደዚህ አድርጋ የደበደብካት።
መግባት አለባቸው ብለን ብዙ ነገር ምናምን ታግሰናል።
ሆኖም ግን በተደጋጋሚ ባለፈም ከኔ ጋር ሲያወራው የእንደርታ ሰው ናት ቢለው ነው። የእንደርታ ሰው ናት፣ የመቀሌ ሰው ናት። ከመቀሌ ህዝብ ጋር ጥላቻ እንዳለበት፣ ከእንደርታ ህዝብ ጋር ጥላቻ እንዳለበት በዚህ አኳኋን አድርጎ በፖለቲካ ስራ ላይ ልጅቷ ላይ እየደበደባት እንደሆነ ከራሱ አፍም ሰምታችኋል። ቆይ ቆይ ቆይ፣ የማነ mute አድርግ፣ mute አድርግ በእናትህ፣ እጭ mute አድርግ በእናትህ፣ ተነፋ ከፈለግ ሰምተሃል። በጀብራ አድርገህ ፍታው።
እናትህን ልብዳለህ የሸርሙጣ ልጅ ልዋጭ።
ሂድና አትበላ ዲቃላ የዲቃላ እናትህ ሽጣሞች ሂድና አትና እከካም እዛ ጋር ሄደህ እርዳው ሽጣሞች እናታችሁና ሂድና ትበዳና ዲቃላ በአፍ የተናገረው ሰምተሃል። በአፍ የተናገረው ራሱ የተናገረው የተናገረው።
እስኪ ተረጋጉ እናንተ። አሁን እናንተ ደግሞ ሌላ ሌላ ችግር ውስጥ ደግሞ ገባችሁ።
እሱ የምጠይቅሽን ጥያቄ መልሽልኝ። ልጁ ስሙ ሙሉ ስሙ የት ነው የሚኖረው? እሱ ንገሪኝ። አንዴ ይታያቸው እነሱ የት ነው የሚኖረው? ሞሮኮ።
ሞሮኮ ነው የሚኖረው።
የት መሲ? ቆይ አንዴ ስሙን ሙሉ ስሙን ታውቂዋለሽ?
ልጅቷ ራሷ አለች እኮ እኔ።
እሺ፣ ልጅቷ አሁን ላይ እንደዛ ነው ፎቶዋ ፊቷ?
እኔ አሁን ላይ አላውቅም፣ ልካልኝ ነው እኔ ይሄ እንዳለ።
እኮ አስገቢያትና ቪዲዮ ከፍታ እንያት። ፊቷ እንደዛ ነው።
ጭራሽ በትዳር ውስጥ ፖለቲካ ይጀምራል እንዴ? ከካምባል ሀገር አንተ
ዝም ብለህ አንተ ደደብ ራሷ ላይ ሲናገር የነበረ መሀይም ራሷ ላይ ሲያወራ የነበረ ለምን አትፈርድም?
እሱ ነው የተናገረው። የማን አልተረዳውም። የማነ እሱ ነው ፖለቲካ እየሰራ ያለው። መቀሌ እንደርታ አትግቡ፣ በቃ ምንም አይመለከተውም። ሲጀምር እንደ ትግራይ ራሱ አታውሩ፣ እንደ ግለሰቦች አውሩ። እነዚህ ሰዎች ግለሰብ ራሳቸው ተፈላልገው ነው የተጣወቁት።
በባልና ሚስቶች መሀል ፖለቲካ ታወሪያለሽ እንዴ?
እኔ ደበደበኝ ካለች ለምን ፊቷን አታሳይም ወይ? ደበደበ
ራሱ ነው የተናገረው። የማን አፍናት ትክፈት።
ለምን ደበደበኝ ካለች ሄዳ አትልም ነው የምልህ። ለምንድን ነው AI ምናምን አናውቅም እንደኛ ቪዲዮ ታብራና ፊቷን ታሳይ።
አይ AI አይደለም፣ ደብድበኸኛል። ይሄ የደበደብከኝ የዛሬ 2 ወር እርጉዝ ሁኜ ነው።
አሁን ወልደሻል?
ሆስፒታልም እንዳልሄድ ምንድን ነው ያደረከው? ቁልፍ አንድ ስለነበረ ቁልፍ ዘጋህብኝ። ሆስፒታልም አልወጣም።
ኧረ ዝም በይ በእናትሽ። እዚህ እኮ አሉ እኮ የሚያውቁሽ ልጆች፣ የመቀሌ ልጆች እኮ ያውቁሻል እኮ እዚህ እኮ ያውቁሻል። ሰልችተውሻል እኮ
አስቴር ፎቶ
የላኩልሽን
አንቺን ቆይ፣ አንቺም ከዚህ በኋላ ስለ መቀሌ ምናምን እንዳታወሪ፣ አንተም ስለ ትግራይ ስለ ምናምን አታወሪ። አንተ ራስህ ጆሲ ነክ፣ እሷ ራሷ ማን ነበር ስሟ አላውቅም፣ ስሟን ስላልነገረችኝ ሁለታችሁ ተፈላልጋችሁ ተገናኛችሁ። ከዛ ደግሞ ችግር የተፈጠረው ችግር እናንተን የሚመለከት ጉዳይ ነው። ጆሲ ስነ ስርዓት ያዝ፣ እንደርታ ምናምን አትበል፣ ድራማ አትስራ እዚህ ጋር። አንቺም ተመሳሳይ የጌታቸው ምናምን አይመለከትም፣ ደብረ ጽዮን ጌታቸው አይመለከታቸውም እዚህ ጋር። እናንተና እናንተን ነው የሚመለከተው። ሲቀጥል ይለቅ ከደበደብካት ይሄ ራሱን የቻለ ወንጀል ነው። ሴት ልጅ በዚህ ልክ አድርጋ መደብደብ
ከደበደብኳት ትክሰስ። ህግ አለ እኮ፣ ህግ ያለበት ሀገር እኮ የምንኖረው። ህግ ሄዳለች እኮ ከሳለች እኮ።
አቅም የላትም።
ከሳ ጠበቃ ተቀጥሮላት ምናምን ያለቀ ጉዳይ እኮ ነው። ምንድን ነው የምታወሩት? ምንድን ነው እናንተ በዚህ ጋር ቲክቶክ ላይ ምናምን ስላወራችሁ record ምናምን ሌላ ምን የምትፈጥሩት አለ አጀንዳ? ምንም እኮ የለም። ሄዳ ከሰሰች፣ ሶስት ጠበቃ አራት ጠበቃ ቀጠራች። ትላንትና ሄጄ ፈረምኩ፣ ትላንትና ሄጄ ፈረምኩ፣ ትላንትና ሄጄ ፈርሜ መጣሁ፣ ትላንትና ሄጄ ፈርሜ መጣሁ። አደርስ
ሹጥ ነህ አንተ።
አንተ
ልብስ የለበስክ ሹጥ ነህ። እናትህን ልብዳለህ ጥንብ።
በዳ አንተ ሸርሙጣ።
እናትህን ልብዳለህ። ከአንተ ደግሞ በስፐርም ወጥቶ ታስረግዛለህ። ሂድ እናትህን ልብዳት።
ቆይ አትሳደብ አቡሽ። በዚህ እኮ አይረዳትም። አስቱ ጠይቂያት አንቺ በስነ ስርዓት።
እኔ የደወልኩልሽ መቼ ነው? የዛሬ 2 ሳምንት አይደለ? ቀን 20 ላይ ጠዋት ደብድቦኛል። August ላይ ማለት ነው። ደብድቦኝ የሆስፒታል ወረቀቶች አሉ። የተኛሁበትም ምን ሁሉ ነገር አለኝ። Medical legal document የሚባለውም አለኝ ማስረጃ ማለት ነው።
እኔ ያወራሽኝ 2 ሳምንት አይሆነውም።
እንደተደበደበ። 2 ሳምንት ቀን 20 ላይ ነው ከቤት የወጣሁት። ከዛ በኋላ እኔና እሱ የተለያየ ነው ነው የምልሽ ያለሁት። 2 ሳምንት እኔና እሱ ተለያይተናል። አሁን almost ወደ አንድ ወር እየሄድን ነው። 13 ቀን ደርሰናል። ጠዋት እሮብ ነበረ ቀኑ። ግንባሬ እና ከሆዴ በላይ ያለውን መቶኛል እና ከግድግዳ ጋር አጋጭቶኝ ጠዋት ምግብ ይዤ መጣው ብሎ ሲወጣ እኔ ወዲያውኑ ከቤት ወጥቼ ድጋሜ አልተመለስኩም። ምክንያቱም ብመለስ ይገለኛል። ወጥቼ ቀረው።
ሄደሻል፣ ትንቦስ ሆስፒታል ሄደሻል። የሆስፒታሉን
ሆስፒታል ሄጄ ተኝቻለሁ። የተኛሁት ሆስፒታል መቼ ነው? ቀን 23 ጠዋት በጣም ተዳክሜ
እንጂ አብራችሁ ነበር የምትኖሩት ማለት ነው እስከሚደበድብሽ ድረስ?
አብረን እየኖሩን ነበረ። ይሄ 2 ወር እርጉዝ ሆኜ የደበደበኝ ነው።
አሁን አንድ ሰው ሀቅ አይደለም የሚወደው። አንዴ እኔ አሁን አንዳችሁ mute እንዳከፍት እያንዳንዷ ጥያቄ ጠይቅሽና እኔም አስቱም ከዚህ አጀንዳ እንወጣለን። ገባሽ? እኔ የምጠይቅሽ ነገር ብርሽን ነው አይደል የወሰደው?
አዎ።
መጀመሪያ እኔና ጅቦ ጋር ስትመጪ እንደውም ኢሉ ጋር ነበር መጀመሪያ ሄድሽው አስታውሳለሁ። ከዛ ኢሉ እኔ ጋር ይዛሽ መጣች የዛሬ 2 ዓመት ሳናናገረው ገንዘብ ነው።
ይቅርታ ይቅርታ መስዬ፣ እዚህ ጋር ዳን 23።
አንዴ አንዴ፣ ወይኔ!
እዚህ ሞሮኮ ላይ ያለው ትግሬ ነው።
እኛን አውሪ።
እሱ ያቀኛል እርጉዝ መሆኔ።
እያወራንሽ እኮ ነው። ሌላ እዛ ቁጥጥ አታምጭብን እንዴ! አዳምጭ። በመጀመሪያ እኔ ልንገርሽ፣ እንደ ሴት ፍቅር እንዳለብሽ የዛኔ ዘማን እኔና ጅቦ እናውቃለን። Unmute አድርጊ፣ እኔ ላውራና ታወሪያለሽ። የዛን ሰዓት ስትመጪ እሱ የሆነ አካባቢ ሲጠራ አፍህን ዝጋ ብለን አፉን አዘጋ ነው። ሲጀመር እሱ የሆነ አካባቢ ጥላቻ አለበት። የዛሬ 2 ዓመት ነው የምልሽ። ገና ጌታቸው ረዳ፣ እሱ ምክንያቱ ጌታቸው ረዳ ነው አይደለ ወይ? ደግሞ አሁን የመጡት የመቀሌ ልጆች ምናምን ያሉት ከመምጣታቸው በፊት ማለት ነው። ገባችሁ? አካባቢ መጥራት የጀመራችሁት የዛኔ ነው ዘማን። ግን የኔ ጥያቄ አንቺ ገንዘብ ከሆነ እሱ የወሰደብሽ፣ አንድ ሴት ገንዘብ ከተወሰደባት ገንዘቧን በውጭ ሆና ስራዋን እየሰራች ነው የምትጠይቀው። የዛን ሰዓት አንቺ የእሱን ፎቶዎች ላክሽልኝ፣ መፖሰት ጀመርሽ፣ በራሱ page ማለት ነው። የራሱ ወጣ ወጣ ያሉ ፎቶዎች መፖሰት ስትጀምሪ ከዛ እኛ ጋር የእሱንም record ያንቺንም ምናምን ፎቶዎቻችሁ ምናምን ላካችሁልን እንደ መረጃ። አስቱ የሆነ ጊዜ እንደውም ልኬልሻለሁ፣ ጆሲ ማለት እኮ ይሄ ነው ብዬ አታቆሙላ ነበር። አስቱ የኔ ትልቁ ጥያቄ
ችግር አለባት። ተይ መሲ፣ fair መሆን አለብሽ። በቃ በምን ሚስት በምን
አይ no, no, no፣ አንዴ ቆይ አንዴ፣ እሱን እኮ ለጠይቃት ነው።
ለምንድን ታደርጋላችሁ? ከዛ በኋላ ሰው እንዲህ እንዲህ ብሎ
መስማት አልፈልግም እሱን።
የሚሃው ቆይ ዶን
ከዛ ካልሰማሁ ታዲያ ምንድን ነው እንዴ ደበደብኳት። እኔ ፎቶ ኬት እንደመጣች አላውቅም።
ጆሲ ጆሲ በቃ አሁን
ስትሄድ ነው interview ዋ ስትሄድ ነው ተደፍሬያለሁ ምናምን ልትላቸው እዛ ለ case ዋ ስትሄድ ሰጥታለች እኮ እዛ
Personal
ባቸው ቆላቸው።
Case ኣችሁን አታውሩ እናንተ ጤነኛ አይደላችሁም እንዴ? ይሄ case ኣችሁን አታውሩት። እኛ ወራን ያለ ነው ስለ እናንተ።
ያለው ተነሰነሰ እኮ case ኤ ተነሰነሰ እኮ እስከናያት።
ላላችሁ እኔ በደንብ ነው የማውቃችሁ። ምናልባት አስቱ stress የሆነችው ስለወለደች ስለ እርጉዝ ነኝ ምናምን ስላለ ሲያምራችሁ የምትደዋወሉ ልጆች ናችሁ። እኔ በደንብ አድርጌ ነው ማውቃችሁ። ጆሲ በኋላ ሲያምርክ ስትጠጣ ትንሽ ሲያምርሃል ትጠራታለህ፣ እሷም ሲያምራት ትጠራሃለች። እኔ በደንብ ነው 2 ዓመት የማውቃችሁ። ገባ ለማያውቃችሁ እመኝኝ እመኝኝ ኣስቱ ሃፍተይ ናጋ ጆሲ ሰንበት ወይ ቀዳም ክድውለላ እዩ፣ ቃህ ትብሎ ተሎ ተሃምሮ ተሎ ክድውለላ እዩ ሳለት ዶ እንደዚህ ናቸው። መርጌታ ገብቶበታል። ይሄ
መሲ ልጅቷን ይርዳት። ይሄ ቀልዱ ቀልድ ነው፣ ግን ልጅቷ
ይረዳታል። አስቱ እዚህ አሁን ይሄኔ እሱ አጠገቧ ሆኖ ወይ ከሌላ ሴት ጋር አይተዋል።
ጆሲ አንተ በቃ
እንዲረዳት ከተፈለገ እኮ እዚህ ጋር ይጣላሉ። በውስጥ ነው ማነጋገር በውስጥ በቃ
እኮ አይ
በጣም ጀምሬ በውስጥ እናውራ ብዬው ነበር ለሱ።
Thank you። በቃ ዝጉትና በውስጥ ነው። እንኳን አደረሰሽ አስቱ።
በኋላ ይደዋወላሉ።